ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ ያለው በደብረ ዘይት ነው። ባዶ እግሩን ሆኖ ወጣ ይላል። ትሕትና ነው ይሄ። ራሱን ዝቅ አድርጎ በተሰበረ ልብ በተዋረደ መንፈስ ወደ ደብረ ዘይት ወጣ። እግዚአብሔር በረድኤት ወደሚገለጥበት ተራራ ማለት ነው። ራሱን ተከናንቦ ወጣ ነው የሚለው። ራሱን ተከናንቦ ኃጢአት ያሳፍራል፣ አንገት ያስደፋል። አፍሮ አንገቱን ደፍቶ መተላለፉን አስቦ ወጣ። ሁለተኛው ነው። ሶስተኛ እያለቀሰ ይላል፣ እንባውን እያፈሰሰ። ይህ ደግሞ ትምህርተ ንስሐ ነው የሚገባ ለቅሶ። እንባውን አፈሰሰ። ያኔ እንዲህ ብሎ ጸለየ፣ አቤቱ እንደ ቸርነት መጠን ማረኝ። መዝሙር 50 ቁጥር 1 ጀምሮ ሁልጊዜ የምንጸልየው የንስሐ ጸሎት፣ የምንዘምረው የንስሐ መዝሙር አስቀድሞ የዘመረው ቅዱስ ዳዊት በየት? በደብረ ዘይት። ለምን? ከቤርሳቤ ደርሶ በዝሙት ስለረከሰ፣ ኦርዮንን አስገድሎ በንጹሕ ሰው ደም ስለታጠረ። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ፣ ከበደሌም ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴ ሁል ጊዜ በፊቴ ነውና፣ አንተን ብቻ በደልኩ፣ በፊትም ክፋትን አደረግኩ እያለ ቀጠልና አቤቱ ንጹሕ ልብን ፍጠርልኛል፣ የቀናውንም መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ከባለሟልነትም አታውጣኝ እያለ አለቀሰ። አስተውል ወገኖች፣ እግዚአብሔር እንባውን ተመለከተ፣ ጩኸቱንም አደመጠ፣ ያድነውም ዘንድ ወደደ። ከመዓት ወደ ምሕረት፣ ከቁጣ ወደ ትዕግስት ዘንበል አለለት። ለምን? መተላለፉን አስቦ ስላለቀሰ። ንጉሡ ዳዊት ከቤተ መንግሥት የተሰደድኩ፣ ከዙፋኔ ወረድኩኝ፣ ልብሰ መንግሥት መልበስ ቀረብኝ፣ ጮማ መቁረጥ፣ የወይን ጠጅ መጠጣት፣ በአማረ ወላንሳና ምንጣፍ ላይ መመላለስ፣ የድሎት የምቾት ኑሮ ቀረብኝ ብሎ አይደለም ያለቀሰው። እስቲ ከእኔ ጋር በሉ ባካችሁ፣ ሕግህን አልጠበቅኩምና በሉ። የውሃ ፈሳሽ ከዓይኖቼ ፈሰሰ። ምንን አልጠበቅኩምና? ሕግህን አልጠበቅኩምና። እንዲህ ብሎ ነው የዘመረው። መዝሙር 118 ቁጥር 136 ላይ የተመዘገበ ኃይለ ቃል ነው። ሕግህን አልጠበቅኩምና የውሃ ፈሳሽ ከዓይኖቼ ፈሰሰ። በደሉ አስበው ነው ያለቀሰው። የጎደለበት ኃላፊ ጠፊ ነገር፣ ምድራዊ ክብር፣ ስጋዊ ነገር አይደለም። ሕግህን አልጠበቅኩምና የውሃ ፈሳሽ ከዓይኖቼ ፈሰሰ። አትመኝ ያልከኝን ሕግ ተላልፌ የጎልማሳ ሚስት ተመኘሁ። አታመንዝር ያልከኝን ሕግ ተላልፌ አመነዘርኩ፣ ከቤርሳቤ ደረስኩ፣ በዝሙት ረከስኩ። አትግደል ያልከኝን ሕግ ተላልፌ ሳልጠብቀው ሕግህን ንጹሕን ሰው ኦርዮንን በግፍ አስገደልኩ። ስለዚህ ስለ በደሌ አነባለሁ፣ አለቅሳለሁ አለ። እግዚአብሔር በምሕረቱ ተመለከተው፣ ወደ ቀደመ ክብሩ መለሰው። አቤቱ ንጹሕ ልብን ፍጠርልኝ ያለው እግዚአብሔር ንጹሕ ልብ ሳይፈጥርለት ቀርቶ አይደለም፣ ወይም በየጊዜው እግዚአብሔር ንጹሕ ልብ የሚፈጥር ሆኖ አይደለም። አድፈዋልና፣ ጎድፏልና፣ ተበላሽቷልና በኃጢአት ነው። አቤቱ ንጹሕ ልብን ፍጠርልኛል። ንጹሕ ልብማ ቢኖረኝ ኖሮ መቼ ጎልማሳ ሚስት እመኝ ነበር። ንጹሕ ልብማ ቢኖረኝ ኖሮ መቼ አመነዝር ነበር።
ንጹሕ ልብማ ቢኖረኝ ኖሮ መቼ በንጹሕ ሰው ደም በኦርዮ ደም እታጠብ አስገድለው ነበር። ንጹሕ ልብ ፍጠርልኝ፣ የቀናውንም መንፈስ በውስጤ አድሰው፣ ከፊት አትጣለኝ፣ ከባለሟልነት አታውጣኛል። እግዚአብሔር በምሕረቱ ተቀበለው። አዎ በእውነት እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ሩህሩህ ነው። እሱ የሚፈልገው መመለስን ብቻ ነው። የቅዱስ ዳዊት ታሪክ ተቀየረ። እንደገና ወደ ቀደመ ክብሩ ተመለሰ። እግዚአብሔር መልሶ ልብሰ መንግስቱን አልብሶ በዙፋኑ ላይ አስቀመጠው። ያ የመከራው ጊዜ የፈተናው ጊዜ አለፈ። ዳዊት በደብረ ዘይት ነው አቤቱ ንጹሕ ልብን ፍጠርልኝ አለው። ክቡር ዳዊት ይሄንን ያለው ስለምንድን ነው ቢሉ ሕጉን ስለተላለፈ ነው፣ ስለበደለ ነው፣ ኃጢአት ስለሰራ ነው። እግዚአብሔርም ምሮታል፣ ይቅር ብሎታል፣ ራርቶለታል። ዛሬ እኛ ከዚህ ታሪክ ምንድን ነው የምንማረው? ዛሬ ማን ነው ያልበደለ ሰው፣ ያልተላለፈ፣ እግዚአብሔርን ያላሳዘነ ማን ነው? የኃጢአታችን የበደላችን አይነቱ መጠኑ ይለያይ ይሆናል እንጂ በአንድ ወይም በሌላ መንገድ በድለናል። በቀጥታ መንገድ ይሆናል፣ በተዘዋዋሪ መንገድ ይሆናል። በደለኞች ነን። በግል ሕይወታችን ሊሆን ይችላል፣ በማህበራዊ ሕይወታችን ሊሆን ይችላል። በድለናል። አንዳንዶቻችን የግል በደል አለብን። ጨለማ ተገን አድርገን ደጃፍ ዘግተን ሰው አየን አላየን ብለን የበደልነው በደል፣ የሰራነው ኃጢአት፣ ያጠፋነው ጥፋት ብዙ ነው። አንዳንዶቻችን ደግሞ በማህበር በቡድን ሆነን ተባብረን የፈጸምነው ወንጀል አለ፣ የሰራነው ርኩሰትና ነውር አለ፣ የፈጸምነው ግፍ አለ። ሶሎሞን ለዚህ ነው እንደዚህ አለ፣ ልቤን አነጻሁ ከኃጢአትም ጠራሁ የሚል ማን ነው ይላል። መጽሐፈ ምሳሌ ምዕራፍ 20 ቁጥር 9 ላይ የተመዘገበ ኃይለ ቃል። ማን ነው እንደዚህ ማለት የሚችለው? ልቤ ንጹሕ ነው የሚል ሰው፣ ከኃጢአት የጠራሁ ነኝ የሚል ሰው ማን ይሆን ከኛ መካከል? ወይ በሐልዮ በሐሳብ በምኞት ክፉን እየተመኘን በድለናል። ዳዊት ከማመንዘሩ በፊት ከመግደሉ በፊት መጀመሪያ የቀደመው ምኞት ነው። አዎ ማንኛውም ኃጢአት ከመፈጸሙ ከመሰራቱ በፊት በዓይን በማየት በልቡና መመኘት ነው የሚቀድመው። ስለዚህ ወይ በሐልዮ በምኞት ክፉን እየተመኘን በድለናል፣ ወይም በነቢብ በንግግር ክፉን እየተናገርን በድለናል። ማይገባ ቃል ካንደበታችን እየወጣ ወይም ደግሞ በገቢር ክፉን ስራ እየሰራን በድለናል። ስለዚህ ማንም ከመካከላችን ልቤ ንጹሕ ነው ከኃጢአትም የጠራሁ ነኝ ማለት የሚችል ሰው የለም። በደለኞች ነን። አሁን እንደ ቅዱስ ዳዊት በደላችን እናስብ፣ መተላለፋችንን እናስብ። ወደ ደብረ ዘይት እኛም ወጥተናል። የዛሬዋ ደብረ ዘይት አሁን ያለንባት ቅድስት ቤተ ክርስቲያን ናት። የአምላካችን የእግዚአብሔር ማደሪያ፣ የቃል ኪዳኑ ታቦት ያለባት፣ መላእክት የሚወጡባት የሚወርዱባት፣ ለአምልኮቱ የምንንበረከክባት፣ ለክብሩ የምንዘምርባት፣ አማናዊ ቅዱስ ሥጋውና ክቡር ደሙ የሚፈተትባት፣ ኪዳኑ የሚደርስባት፣ ቅዳሴው የሚቀደስባት፣ ሰዓታቱ የሚቆሙባት፣ ማህሌቱ የሚደርስባት፣ ስብሐተ እግዚአብሔሩ የሚፈስባት፣ ቃለ እግዚአብሔሩ የሚነገርባት፣ እንባችን የሚታበስባት፣ የተቆረጠው ተስፋችን የሚቀጠልባት፣ ሐዘናችን ለደስታ ልቅሷችን ለሳቅ የሚቀየርባት ቅድስት ቤተ ክርስቲያን ናት። የደብረ ዘይት ተራራ የእግዚአብሔር ማደሪያ።
ወጥተናል። መልካም ነው መውጣታችን፣ መምጣታችን ወደ ቤቱ መልካም ነው። ስንመጣ ግን እንደ ቅዱስ ዳዊት እንምጣ። በትህትና ጫማውን ከእግሮቹ አወለቀ ይላል። በትህትና በተሰበረ ልብ በተዋረደ መንፈስ መምጣት። እዚሁ መዝሙር 50 ደብረ ዘይት ላይ የዘመረው መዝሙር ላይ ቁጥር 16 ላይ እንደዚህ ይላል፣ መስዋዕትን ብትወድስ ኖሮ በሰጠሁ ነበረ ነው ያለው። መዝሙር 50 ቁጥር 16 ጀምሮ መስዋዕትን ብትወድስ ኖሮ በሰጠሁ ነበረ። የሚቃጠለው መስዋዕት አንተን ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም እያለ ነው የዘመረው። እግዚአብሔር ከመስዋዕታችን በፊት የሚፈልገው የተሰበረ ልብ ነው፣ የተዋረደ መንፈስ ነው። አሁን ቅዱስ ዳዊት መስዋዕት ላቅርብ ቢል ይችል ነበረ። ሰንጋ መንዳት፣ ምኩት መጎተት፣ እልፌ ዘይት ፈሳሽ ማቅረብ ይችላል። ዕጣኑን፣ ጧፉን፣ ሻማውን፣ ምንጣፉን፣ ዣንጥላውን፣ ብሩንና ወርቁን ማቅረብ ይችል ነበረ። ንጉሥ እኮ ነው። ምንም ያጣው ነገር አለ? ነገር ግን እግዚአብሔር በዚያ አይደሰትም። መስዋዕትን ብትወድስ ኖሮ በሰጠሁ ነበራል። የሚቃጠለው መስዋዕት ግን አንተን ደስ ያሰኝ። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። አምላካችን እግዚአብሔር ለሁላችንም የተሰበረ መንፈስ፣ የተዋረደ ልብ ያድለን። እግዚአብሔር ትሁት ልብ ይፈልጋል። ራሳችንን ዝቅ ዝቅ እያደረግን እንድናቀርብ ይፈልጋል። በትዕቢት አይደለም፣ በድፍረት አይደለም፣ በፍጹም። አንዳንድ ጊዜ መስዋዕት ተሸክመን እንመጣለን ወደ እግዚአብሔር ቤት፣ ግን የአንዳንዶቻችን ልቡና አልተሰበረም። ራሳችንን ዝቅ ዝቅ አላደረግንም። እሱ ግን የሚፈልገው ትሁት ልቡና ነው። እንደዚህም ብሎ በነቢዩ በኢሳይያስ ላይ አድሮ ተናግሯል። አምላካችን እግዚአብሔር ከኛ የሚፈልገው ይህንን ስለሆነ ትንቢተ ኢሳይያስ ምዕራፍ 66 ቁጥር 2 ጀምሮ እንመልከት። ወደዚህ አለ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። እግዚአብሔር የሚመለከተው ወደ ትሁት ሰው ነው፣ መንፈሱ ወደ ተሰበረ፣ በቅዱስ ቃሉ በሕጉ ወደሚንቀጠቀጥ ሰው፣ ራሱን ዝቅ ዝቅ ወደሚያደርግ ሰው ነው የሚመለከተው። ለዚህ ነው ቅዱስ ዳዊት የዘመረው። በደላችን አስበን፣ መተላለፋችን አስበን፣ ኃጢአታችንን አስበን በትህትና ወደ ቅድስት ቤተ ክርስቲያን እንምጣ። የመጀመሪያ ነው። ሌላው በደልን ኃጢአትን አስቦ ማልቀስ ማንባት። ቅዱስ ዳዊት እንባው ያፈሰሰው በደሉን አስቦ ነው። እንደዚህ ተብሎ ተጽፏል። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ጀምሮ ይህን አስቡና አልቅሱ ይላል። ተላላፊዎች ሆይ ንስሐ ግቡ ይላል። ልባችሁንም መልሱ ይላል። በምንም አይነት ኃጢአትና በደል ውስጥ ያለን ሁሉ በደላችንን አስበን እናልቅስ። የሚገባ ልቅሶ ይሄ ነው። እግዚአብሔር የሚደሰትበት እንባ ይሄ ነው። ይህን አስቡና አልቅሱ። አሁን እያንዳንዳችን የሌላውን ሰው ኃጢአት የሌላውን ሰው በደል እየቆጠርን ሳይሆን የራሳችንን በደል እያሰብን ሳናውቅ በስህተት አውቀን በድፍረት የበደልነውን በደል አስበን እናልቅስ። የሚጠቅመን ይህን የሚበጀን ይህን አስቡና አልቅሷል።
ተላላፊዎች ሆይ ንስሐ ግቡ ነው ያለው። ንስሐ መግባት፣ ያለፈውን መተው፣ ካለፈው በደልና ኃጢአት መራቅ፣ ለወደፊቱ ደግሞ መጠበቅ፣ መከልከል፣ ከክፉ ነገር መሸሽ፣ ልባችሁንም መልሷል። አምላካችን እግዚአብሔር ለሁላችንም ቅዱስ ዳዊት በደሉን አስቦ አለቀሰ፣ ንስሐ ገባ፣ እንባውን አፈሰሰ፣ ልቡን መለሰ። ስለዚህም እግዚአብሔርም ተመለሰለት። ይህንን ማድረግ ነው የሚጠበቅብን። የእግዚአብሔር ምሕረት ነው እዚህ ያደረሰን፣ የእኛ ስራ አይደለም። እናውቀዋለን የአንዳንዳችን ስራችን። እንዲህ ብሎ ቅዱስ ያዕቆብም በመልእክቱ መዝግቧል። የያዕቆብ መልእክት ምዕራፍ 4 ቁጥር 8 ጀምሮ የተመዘገበውን ኃይለ ቃል እንመልከተው። እናንተ ኃጢአተኞች እጆቻችሁን አንጹ ይላል። አስተውሉ ወገኖች። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። ምንድን ነው ያልነው ስንነሳ? አቤቱ ንጹሕ ልብን ፍጠርልኝ። እናንተ ኃጢአተኞች እጆቻችሁን አንጹ። ብዙ ጊዜ በልብ የታሰበው ክፉ ሐሳብ፣ በልብ የተመኘነው ክፉ ምኞት በእጅ ስለሚፈጸም ነው፣ በእጅ ስለሚሰራ ነው። እናንተ ኃጢአተኞች እጆቻችሁን አንጹ ይላል። ከማንኛውም አይነት በደል በእጃችን ካለ ክፉ ስራ፣ ግፍ ሁሉ እንድንነጻ ነው። ልባችሁንም ከክፉ ሐሳብ አጥሩ ነው ያለው። በክፉ ሐሳብ ልባችን የቆሸሸብን ሁሉ፣ ያደፍን የጎደፍን ሁሉ ልባችሁን አጥሩ፣ ተጨነቁና እዘኑ፣ አልቅሱም። ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ ይላል። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል ያለው ቅዱስ ዳዊት ይህን ያደረገው በእግዚአብሔር ፊት ራሱን ዝቅ ዝቅ አደረገ፣ እግዚአብሔር ከፍ ከፍ አደረገው። በእግዚአብሔር ፊት አለቀሰ፣ ልቅሶውን ለሳቅ ቀየረለት። ማቁን ቀደደና ደስታን አስታጠቀው። ያውቅበታል ታሪክ መለወጥ የኛ አምላክ ያውቅበታል ነገር መገልበጥ፣ ነውርን ማንከባለል፣ ከርኩሰት መቀደስ፣ ከበደል እድፍና ጉድፍ ማጠብ ማንጻት ያውቅበታል። ከኃጢአት ሕይወት ለይቶ ማጽደቅ ያውቅበታል የኛ አምላክ። ብቻ እንመለስ። ይሄንን ነው